ሰላም ሰላም የዮኒ ባቹ YouTube channel ተከታታዮች፣ እንዴት ናችሁ? አለው እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ስለ agent commission level እያንዳንዱን ምናይ ይሆናል። ከዛ በፊት ግን ቪዲዮውን like፣ share፣ subscribe and comment በማድረግ ድጋፋችሁን አሳዩኝ። ሌላ እንድሰራላችሁም የምትፈልጉት ቪዲዮ ካለ comment ላይ ጻፉልኝ። ቀጥታ ወደ ዛሬው ቪዲዮ እናልፋለን። ይመቻችሁ። እሺ፣ ቀጥታ ወደ ዛሬው ቪዲዮአችን ስናልፍ ይሄ የምታዩት account በቅርብ agent የሆነች ልጅ account ነውና እስቲ ቀጥታ እንግባና ስለ commission level እናውራ። ለምሳሌ agent ስትሆኑ እዚች ጋር agent የምትል setting ትኖራለች። እሷን ነክታችሁ ወደ ውስጥ ትገባላችሁ commission level ኣችሁን ለማየት። እንደከፈታችሁ እንደምታዩት ረዱ agent ናት። D level ተከፋይ ናት። ማንም ሰው agent ሲሆን ከ platform ኡ 4% ያገኛል ማለት ነው። ያ ማለት ልጆቹ በስሩ የተያዙት የተመዘገቡት host ኦች በሚያንቀሳቅሱት ማንኛውም አይነት እንቅስቃሴ የ coin exchange ሊሆን ይችላል። ለምሳሌ የ platform reward አይጨምርም። Live ላይ ቁጭ ብለው የሚያገኙትን platform ኡ ለምሳሌ አንድ ሰዓት ተቀምጠው 1,000 or 10,000 ሊሆን ይችላል የሚያገኙት፣ ያንን አይደምርላችሁም ማለት ነው። ወይ ደግሞ የ commission level ኣችሁን ለማሳደግ ያንን አይጠቀምም። ነገር ግን exchange ሲያደርጉ ሰው gift ሲሰጣቸው ያንን ይደምርላችኋል። Commission level ኣችሁን ለማሳደግ ያንን ይጠቀማል። ለምሳሌ እቺ ልጅ በ24 ሰዓት ውስጥ 963 point አግኝታለች፣ ኮሚሽን ማለት ነው። ከእሷና ልጆቿ ከሚያንቀሳቅሱት point ላይ ወይ ደግሞ coin ላይ platform ኡ 963 point ሰጥቷታል። ያ ማለት ያገኘችውን እዚህ ጋር ይጻፍ እንጂ እዚህ 50 ሺህ point ቷ ላይ ተደምሯል ማለት ነው። ለምሳሌ የ commission level ከ D ወደ C፣ ከ C ወደ B፣ ከ B ወደ A እንዴት ይታደጋል? እያንዳንዱን እኔ ለምሳሌ እሷ D commission level ተከፋይ ናት። እስከ ዛሬ በእሷና በልጆቿ 184,160 point ተገኝቷል። ወይም ደግሞ በ exchange መልክም ሊሆን ይችላል፣ በ gift ይሄንን ሰርተዋል። ነገር ግን ከ4% ወደ 8% ለማደግ 1.8 ወይ ደግሞ 1,815,840 ይቀራታል እያለ ነው። ምን ለመሆን? ከ4% ወደ 8% ተከፋይ ለመሆን ማለት ነው። ነገር ግን ያንን 8% ለመድረስ ወይ ደግሞ C commission level ላይ ለመድረስ የሚያስፈልገው 2 ሚሊዮን point ነው። ከ2 ሚሊዮን point ኡ እዚህ ጋር እንደምታዩት 184,164ቱን አግኝታለች። ይሄ 1.8 ሚሊዮኑ በአንድ ወር ውስጥ ካልተገኘ፣ ለምሳሌ ልጆቿ ተንቀሳቅሰው ሊሆን ይችላል፣ ራሷን ካንቀሳቀሰችው point ኡ ተደምሮ 2 ሚሊዮን ካልሆነ ምን ይኖረዋል ማለት ነው? ቅጣት ይኖረዋል። Fluctuate ያደርጋል። ለምሳሌ ገፍታ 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 ለምሳሌ የዛሬ ወር agent ከሆነችበት ቀን ጀምሮ ይቆጥራል። ለምሳሌ 1 ሚሊዮን ወይ ደግሞ 500,000 ቀራት እንበል እዚህ ጋር። ነገር ግን ወሩ አልፏል። ምክንያቱም በአንድ ወር ውስጥ ነው 2 ሚሊዮኑ እንዲንቀሳቀስ የሚፈልገው platform ኡ። ከዛ ውጭ ቅጣት ይኖረዋል። ያ ማለት 300,000 ቢሆን የቀራት 2 ሚሊዮን ለመድረስ አንድ ወሩ ካለቀ እስከ 70,000 or 80,000፣ 100,000፣ 200,000ም ሊቀጣት ይችላል እንደ ሁኔታው። ያ ማለት ተጨማሪ point ያስፈልጋታል ማለት ነው። 2 ሚሊዮኑ ላይ ወይ 70,000 or 80,000 ይጨምራል ማለት ነው። ምናልባት አንዳንድ ልጆች ሲያወሩ እንደሰማሁኝ እንደ still need C ደርሰን ምናልባት ወደ B ለመድረስ የሚያስፈልገውን point ካላገኘን ያወርዳል፣ ወደ D ያወርዳል ምናምን ሲሉ ሰምቻለሁ። ያ ፍጹም ስህተት ነው። ምንድን ነው የሚሆነው? የተወሰነ point ነው የሚቀጣችሁ። ግዴታ በአንድ ወር ውስጥ መድረስ አለባችሁ። Level up ማድረግ አለባችሁ። ከ D ወደ C ሊሆን ይችላል፣ ከ C ወደ B፣ ከ B ወደ A ወይም ደግሞ ከ A ወደ S ግዴታ መድረስ አለባችሁ። ያ ልዩነት በእያንዳንድ ወር ነው። ለምሳሌ ከ D ወደ C አንድ ወር ይፈልጋል።
C ወደ B አንድ ወር፣ ከ B ወደ A እንደዛው አንድ ወር እና ከ A ወደ S ወይ ደግሞ super agent ም ለመሆን በተመሳሳይ አንድ ወር ይፈልጋል ማለት ነው። ከዛ ውጭ እዚህ ጋር እንደምታዩት፣ እዚህ ጋር በሰንጠረዥ እንደምታዩት ማንኛውም ሰው agent እንደሆነ ቅድም እንዳልኳችሁ ምንም አይነት point ከማንቀሳቀሱ በፊት 4% ተከፋይ ነው። ነገር ግን በልጆቹና በሱ የተንቀሳቀሰው point 2 ሚሊዮን ሲደርስ 8% ተከፋይ ይሆናል። 10 ሚሊዮን ሲደርስ 12% ተከፋይ ይሆናል። 50 ሚሊዮን ሲደርስ 16% ተከፋይ ይሆናል። 150 ሚሊዮን point በእሱና በልጆቹ ሲንቀሳቀስ የመጨረሻው ያ ማለት 20% ተከፋይ ይሆናል ማለት ነው። ነገር ግን መርሳት የሌለባችሁ point ኡ ብዙ ሊመስል ይችላል፣ ስታዩት በጣም ያስፈራል። ነገር ግን እናንተ ብቻችሁን የምታመጡት አይደለም። እናንተ agent ባደረጋችሁት፣ በእናንተ ውስጥ በተያዙ host ኦች አጠቃላይ ድምር ነው የእናንተን የ commission level የሚቀይረውና ይህን ስታዩ እንዳትደነግጡ። ሁላችሁም በርትታችሁና ጠንክራችሁ ከሰራችሁ A በጣም ቀላል ነው። A ላይ መድረስ ምንም አይከብድም። ዋናው እዚህ ፖፖ platform ላይ የሚፈልገው ምንድን ነው? ትዕግስት ነው። ትዕግስተኛ መሆን ነው። ያው ጊዜያችሁን ሰጥታችሁ፣ ኢንተርኔታችሁን፣ ስልካችሁን አቃጥላችሁ ውጤታማ መሆን የምትፈልጉ ከሆነ ትዕግስት ያስፈልጋል። ከዛ ውጭ ጥያቄ ካላችሁ፣ ማንኛውም አስተያየት ወይ ደግሞ እንድሰራላችሁ የምትፈልጉት ቪዲዮ ካለ comment ላይ ጻፉልኝ። አመሰግናለሁ።